ሰላም ሰላም፣ ጤና ይስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ቆያችሁ ወይ? ደህና ከረማችሁ? ትንሽ በዚህ ሳምንት ጠፋ ብያለሁ። ትክክል ነው፣ ጠይቃችሁኛል። በራሴ በግል ምክንያት ነው እና በጣም ይቅርታ ስለጠፋሁኝ ከአቅም በላይ በሆነ ምክንያት ነው የጠፋሁት እና ስለጠየቃችሁኝ ደግሞ እጅግ በጣም አመሰግናለሁ። በጣም ወዳችኋለሁ። እግዚአብሔር ያክብራችሁ። ዛሬ ደግሞ ቀለል ያለ እዚህ አዋሳ አካባቢ ያላችሁትም በምንድን ነው ሰውነትሽን እንደዚህ ሊቀንስ የቻለው ምናምን የሚል ጥያቄ ያላችሁ አንዱ ይሄ መንገድ እንደሆነ ይሄኛው ዛሬ የማሳያችሁ መንገድ ሰውነታችንን ከመቀነሱም በላይ በዋናነት አሁን ክረምትም እየመጣ ስለሆነ ለእንትን ምንድን ነው ጉንፋን ነገር፣ ጉንፋን ማለት ኮሮና አይደለም፣ እሺ፣ ጉንፋን ነገር ሲይዘን ቶሎ ብሎ ፍቱን መድኃኒት ነው። እናንተ ጥቁር አዝሙድ መጨመር ትችላላችሁ። እኔ ግን ለራሴ ለቤት ለማዘጋጀት ስለፈለኩኝ ነው። እዚህ ጋር ዝንጅብል አለኝ። ይሄኛው 3 ዝንጅብል ነው። እንደዚህ በፈቅፍቄው ነው፣ ያው እንደምታውቁት በካሮት ቀይ ስር ምናምን በምንፈቀፍቅበት በሱ የተፈቀፈቀ ነው። ይሄ ደግሞ እንደምታዩት ነጭ ሽንኩርት እናንተ ወፋፍራም እንደዚህ ወፋፍራም ካላችሁ አንድ 7 8 ይበቃል። እኔ አሁን ይህንን በስንት መጠን እንደማዘጋጀው ግልጽ እንዲሆንላችሁ ብዬ ነው በቁጥር የምነግራችሁ። ትንንሽ እንደምታዩት እዚች ጋር ትንንሽም ስላለው ነው ይሄንን እንደዚህ ከ7 ከ8 ፍሬ ትንሽ ከፍ የሚል ያደረኩት ማለት ነው። እዚህ ጋር ደግሞ የሎሚ መጭመቂያ ያለኝ 2 ሎሚዎች አሉኝ። እዚህ ጋር ደግሞ 3 ናቸው። ውሃቸውን ነው የምፈልገው። እዚህ ጋር ደግሞ ማር አለኝ ማለት ነው። ትንሽ ለብ አድርጌዋለሁ ማሩ ማር አለኝ። እዚህ ጋር እነሱን የማዋህድበት አንድ ሳህን አለኝ። ይህንን ደግሞ እንዴት አድርጌ እንደምጠቀመው አሳያችኋለሁ። ለአንድ ሳምንት ለሁለት ሳምንት ማዘጋጀት ትችላላችሁ። ከዛም በላይ ማዘጋጀት ትችላላችሁ። አዘጋጅታችሁ እስከ ተወሰነ ጊዜ ድረስ ውጭ አስቀምጣችሁ ለሁለት ለሶስት ቀን ለአራት ቀን እንደ አየሩ ጸባይ በቤታችሁ ማለት ነው ማስቀመጥ ትችላላችሁ። ፍሪጅ ደግሞ አስቀምጣችሁ መጠቀምም ትችላላችሁ ማለት ነው። ግን ስታዘጋጁት ይሄ በጣም ቀላል ስራ ስለሆነ ለ3 ቀን ለ4 ቀን ቢበዛ ለአምስት እንደዛ ብቻ ከ3 ቀን እስከ 5 ቀን 6 ቀን ድረስ ባለው አዘጋጅታችሁ ብትጠቀሙ መልካም ነው ማለት ነው። እንደነገርኳችሁ ሳል ነገር እንደዚህ ጉንፋን ነገር ከያዘን እነዚህ ነገሮች በጣም ፍቱን መድኃኒት ናቸው ይባላል። ኢብን ራሱ አይናችንን የሆነ ህመም ሲሰማን በባዶ ሆድ አንዳንድ ማንኪያ ከተጠቀምን ጥሩ ነው እና ካነበብኩት ካየሁት ነው ይዤላችሁ የመጣሁት። ሞክሩት ሞክሩትና በ comment ላይ ትጽፉልኛላችሁ። አሁን ይሄኛውን እኔ እናንተ እንደዚህ አይነት የእሱ እንደዚህ መጨፍለቂያው ማለት ነው ካላችሁ በሱ ማድረግ ትችላላችሁ። እኔ ይሄ የሎሚው ነው ያለኝ እና ይሄንን በኒኬል ወቀጥ ወቀጥ አድርጌው እመለሳለሁ። ይሄንን ደግሞ ልጭመቀውና ይሄን ስልጠውና ስከትፈው አሳያችኋለሁ ማለት ነው። እንገናኛለን። እናንተ የምትፈልጉትን መጠን እንደነገርኳችሁ እንደሱ ማዘጋጀት ትችላላችሁ። አሁን ደግሞ ይቺን ላዘጋጅ እመጣለሁ። እንደዚህ አድርጌ ሁለቱንም ልጨርስና እንገናኛለን። እሺ አሁን እቺን ትንሽ ቆረጥ ቆረጥ እናደርጋለን። ወፋፍራም ካገኛችሁ እናንተ በጣም አሪፍ ነው። ለአቆራረጡ ምንም አይነት ፎርሙላ የለውም። እንደተመቻችሁ አድርጋችሁ መቁረጥ ትችላላችሁ ማለት ነው። ግን ዋናው ነገር የሚያስፈልገንን ከዚህ ጋር ያስፈልገናል የምንለውን ጥቅም ማግኘታችን ነው። ያው እንደምታዩት በአራት ደረጃ ያለውት ሎሚ፣ ዝንጅብል፣ ነጭ ሽንኩርቱን እንደነገርኳችሁ ቅድም በኒኬል ያው ሸርከት አድርጌ ወቀጥ ወቀጥ አድርጌዋለሁ ማለት ነው። ይሄ ለወጥ እንደምንጠቀመው ድቅቅ ማድረግ የለብንም እና እንደዚህ በወፋፍራሙ ብዛቱን እንደምትፈልጉት አድርጋችሁ ሎሚ፣ ማር፣ ሎሚ፣ በጣም ይቅርታ፣ ሎሚ፣ ማር፣ ነጭ ሽንኩርት፣ ዝንጅብል በአራቱ አራቱ ደግሞ አሁን በምናዘጋጀው መልኩ አድርገን ከተጠቀምን በሽታ የሰውነታችን በሽታ የመከላከል አቅሙን በደንብ እንዲያዳብር ከሚረዱን በዋናነት እነዚህ አራቱ ነገሮች በጣም ጠቃሚ ናቸው። ያው ጎግል አድርጋችሁ search አድርጋችሁ ማንበብም እንትን ማድረግም ትችላላችሁ። ዩቲዩብ ላይ ሙሉ ለሙሉ እኛ የምንነግራችሁ ብቻ አጥጋቢ ላይሆን ይችላል፣ ግን እናንተም check አድርጉት። እኔ ግን check አድርጌ ባነበብኩት መሰረት ነው ይህንን ይዤላችሁ የቀረብኩት። ስለዚህ እኔም የምጠቀመው ነው። አሁን እንቀላቅላቸውና እናዘጋጀዋለን። እዚህ ጋር ሳህን እንዳሳየዋችሁ ያዘጋጀሁትን ይህ ዝንጅብሉ በጣም ከደቀቀ ያው በማጣሪያ፣ በነገራችን ላይ በማጣሪያ እያጣራችሁ መጠቀምም ስለሚቻል ማድቀቅም ይቻላል። ምንም ችግር የለውም። ሶስቱን ጨመርን። ከዛ የጨመቅነውን እኔ ስለሚበቃኝ ነው፣ እናንተ በደንብ መጨመር ትችላላችሁ። ከዛ ማራችንን እንጨምራለን። ከዛ መቀላቀል ነው እንደዚህ። ለጤንነታችን በጣም ጠቃሚ ነው። እግረ መንገዱን ክብደታችንን መቀነስ ለማንፈልግ ሰዎች ወይም ክብደታችን በጥሩ አቋም ላይ ላለን ሰዎች እንደነገርኳቸው ሰውነታችን የበሽታ መከላከል አቅሙን በጣም ይጠቅመናል ማለት ነው። ስለዚህ ለክብደት ለመቀነስ ደግሞ አንዱ መንገድ ነው ይሄ። በባዶ ሆዳችን ጨጓራችን የጨጓራ ህመም ችግር ከሌለብን ምሳ ወይም እራት ወይም ቁርስ ከመብላታችን በፊት አሁን በማሳያችሁ መንገድ እንደዚህ እየቀላቀልን መጠቀም እንችላለን። እንደገና ደግሞ አሁን ለነገርኳችሁ ለበሽታ ለመከላከል በምንጠቀምበት ጊዜ እናንተ ከፈለጋችሁ ደግሞ እዚህ ጋር ጥቁር አዝሙድ የተፈጨውን ወይም ደግሞ ያልተፈጨውን ግን ታጥቦ ተለቅሞ በስነ ስርዓት የደረቀውን እሱን እዚህ ውስጥ በመጨመር መቀላቀል ትችላላችሁ ማለት ነው። እና በእንደዚህ አይነት ጠርሙስ ወይም ከዚህ ትንሽ እናንተ በተመቻችሁ ነገር ብቻ በደንብ ክዳን ግጥም ብሎ መቀመጥ ስላለበት ነው። እሱን እንደዚህ ማስቀመጥ አለባችሁ ጉበት ነው። ስለዚህ እዚህ ላይ እንደዚህ አድርጌ የምትፈልጉትን ያክል እመለሳለሁ ውሃ ይዤ። እንደዚህ አዘጋጅተን በቃ በማጣሪያ ይሄ ያው ትንሽ እናቆየውና ይህንን በማጣሪያ የሻይ ማጣሪያው አለ። በሱ በሻይ ማጣሪያ ወደ ሌላ ብርጭቆ አጣርተን መጠቀም ነው፣ ስለማያስጠጣን ይሄኛው ማለት ነው። ግን እንደዚህ እያደረግን በደንብ መጠቀም እንችላለን። ይሄንን ደግሞ የቀረንን በእንደዚህ አይነት ብርጭቆ እናስገባና ክድን አድርገን እናስቀምጣለን። እመለሳለሁ፣ ይሄን አሳያችኋለሁ። ጨርሻለሁኝ። አጣርቼዋለሁ ማለት ነው። ትንሽ አቆይቼዋለሁኝ እኔ። ስለዚህ ያው እንደዚህ ሲጣራ እንደዚህ ይሆናል። ይሄንን ደግሞ በቃ በዚህ መልኩ እንደዚህ ያስቀምጠን። የኔ በቃ አንድ ምናልባት 5 ቀን ድረስ ቢሆን ነው። እስከዛ ድረስ ምንም የሆነው ነገር የለም። ፍሪጅ ውስጥ ማስቀመጥ እችላለሁ እና ጥሩ ቦታ ውሃ ምናምን እንዳይልበት አድርጎ ማስቀመጥ ነው። በደንብ መክደን ነው። ስለዚህ ይሄንን መጠቀም እንችላለን። ቀምሼ ልንገራችሁ።
በእውነት በጣም ቆንጆ ነው። ማታ ላይ ከመተኛታችን በፊት ብንወስደው፣ እኔ ከምግብ በፊት ነው ያለኝ ልማድ፣ ከምግብ በፊት ነው። ስለዚህ እንደነገርኳችሁ ባለፈው በ chia seed ጁሶችን እና የተለያዩ ነገሮችን በሰራው ሰዓት ነግሬያችኋለሁ እና የሰውነቴን ክብደት እንዴት እንደቀነስኩኝ። ስለዚህ አንደኛው ይሄ በዋናነት አቅማችን በደንብ እንትን እንድናደርግ ያደርገናል። ጉንፋን፣ የተለያዩ ነገሮች ሲይዙን ቶሎ ያንን መቋቋም እንድንችል ከሚረዱን በዋናነት አንዱ ይሄ ነው። ሁለተኛው ደግሞ አሁን እንደነገርኳቸው እንትን ምንድን ነው ጥቁር አዝሙድ ምናምን ከጨመርንበት ደግሞ የበለጠ ጥሩ ያደርግልናል። እኔ ጥቁር አዝሙድ በማር ብቻ አስካክዬ ያስቀመጥኩት ስላለኝ ነው። እሱንም እንደሱ እያደረጋችሁ በባዶ ሆዳችሁ ጧት ጧት አንዳንድ ማንኪያ ሳይበዛ ብትወስዱ በጣም ተጠቃሚ ትሆናላችሁ። የእውነት ነው የምነግራችሁ፣ ተጠቃሚ ትሆናላችሁ። ቀላል ነው። ቤታችን ውስጥ ነው ያለው። የምናስታውስበት ቦታ ማለዳ ላይ ተነስተን ከመጸዳጃ መልስ የት እንደምንሄድ ካወቅን ከክፍሎቻችን ውስጥ እዛ ቦታ ላይ ካስቀመጥን በማንኪያ እየወሰድን መጠቀም እንችላለን ማለት ነው ሳናበዛ። ስለዚህ አሁን ክረምቱ በእኛ ያው እየቀረበ ነው ያለው ማለት ነው። ስለዚህ እንደዚህ እያደረግን መጠቀም አለብን እና እንደዚህ መጠጣት አለብን። በጣም ቆንጆ ነው፣ ጥሩ ነው። አንዳንድ ጊዜ ሆዳችንን ያዝ ያደርገናል አይደለ? አንዳንድ ጊዜ የሆነ የማይመቸን ምግብ ሲሆን ወይም ደግሞ ትንሽ ምንድን ነው ጠገብ ብለን ምናምን ስንበላ እንደዚህ የመበተኑ አቅሙ በጣም ቆንጆ ነው። ስለዚህ ተጠቀሙትና በ comment ላይ ተመልሳችሁ ጻፉልኝ። የዛሬ ቪዲዮ ይዤላችሁ የመጣሁት ይህንን ይመስላልኝ። ተጠቀሙበት ነው እንግዲህ የምለው። በጣም ቀላል ነው፣ ቤታችን የሚገኝ ነገር ነው። ለጤንነታችን ደግሞ እጅግ በጣም አስፈላጊ ነው። ስለዚህ የሆነውን ነገር ደግሞ እየተጠቀምን እየተመገብን ብናየው መልካም ነው ላለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ኢትዮጵያ ሀገራችንን እግዚአብሔር አምላክ ሰላም ያደርግልን፣ ይጠብቅልን፣ ሀገራችንን አንድነታችንን በእውነት ይመልሰን። የእስራኤል አምላክ የኤርትራን ሕዝብ ይጠብቅልን። በያላችሁበት በመላው ዓለም የምትገኙ ተመልካቾቼ ደግሞ ስለምታደርጉልኝ ድጋፍ፣ comment፣ share፣ subscribe እጅግ በጣም አመሰግናለሁ። አሁንም ወደፊትም አይለየኝ። አዳዲስ የምትገቡ ቤተሰቦቼ ደግሞ comment፣ like ም share ም እያደረጋችሁ እንድትቀላቀሉ በታላቅ አክብሮት እጋብዛችኋለሁኝ። መልካም ጊዜ ይሁንላችሁ።